በአሜሪካ ካሊፎርኒያ ግዛት ሎስ አንጀለስ እየነደደች ትገኛለች። ለእሳት አጥፊዎችም አልቆም ያለው የሰደድ እሳት በርካቶችን እያስጨነቀ ይገኛል።
This is, oh my God.
እነዛ ውድ አስደናቂ የሚባሉ ቤቶች ከእሳቱ በኋላ የምንመለከተውን አይነት ሆነዋል ማለት ነው። ምንድን ነው የተፈጠረው የሚለውን አስቃኛችኋለሁ። ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይመስገን እኔ ሰላም ነኝ። ባላችሁበት መልካም ደስ የሚል ነገር ሁሉ እንዲሆንላችሁ እመኝላችኋለሁ። ይህ አሽሩካ ቻናል ነው። ዛሬ ይዤላችሁ የመጣሁት Pray for Los Angeles እየተባለ ይገኛል። የሰደድ እሳት አሜሪካን እጅግ እያስጨነቃት ይገኛል። ይሄም ለሎስ አንጀለስ ጸልዩላት እየተባለ ነው። እጅግ አስፈሪ የሆነ የሰደድ እሳት ከተማውን አውድሟል። ይህንም ቪዲዮ እስከማቀርብበት ሰዓት አምስት ሰዎች ሞተዋል። 130 ሺህ በላይ ሰዎች ከቤታችሁ ውጡ ተብለው evacuate ተደርገዋል፣ ለስደት ተዳርገዋል። እጅግ አሳዛኝ በሆነ ሁኔታ የሰውና የንብረት ውድመት እየደረሰ ያለበት የሰደድ እሳት አነጋጋሪ ሆኗል። የሰደድ እሳቱ የተከሰተው በዩኤስ አሜሪካ ካሊፎርኒያ ግዛት ሎስ አንጀለስ ፓሊሴደስ፣ ማሊቡ እንደዚሁ ሆሊውድ አቅራቢያ ነው። እነዚህ አካባቢዎች ደግሞ የሆሊውድ celebrity ዎች፣ የቅርጫት ኳስ ተጫዋቾች የሚኖሩባቸው ውድ ውድ የሚባሉ ቤቶች የሚገኝበት ስፍራ ነው። ተመልከቱ። በዚህ መልክ ነው እንግዲህ ከተማ በሙሉ እየነደደ የሚገኘው ማለት ነው። እዚህ አካባቢ ያሉ ቤቶች ዋጋቸው እጅግ ውድ የተባለ ነው። 3 ሚሊዮን ዶላር፣ 4 ሚሊዮን ዶላር፣ 10 ሚሊዮን፣ 20 ሚሊዮን፣ 30 ሚሊዮን ዶላር የሚያወጡ ቤቶች ናቸው። አጋጣሚ ኢንተርኔት ላይ የወጡ ዋጋዎችን የተመለከትኩኝ ነበረ። 3 ሚሊዮን ዶላር፣ 12 ሚሊዮን ዶላር፣ 16 ሚሊዮን ዶላር ቅንጡ ባህር ዳርቻ ያሉ እነዚህ 7 ሚሊዮን፣ 20 ሚሊዮን የሚታዩ ቤቶች እነዚህ እንዳለ በአንድ ላይ ነው የወደሙት ማለት ነው። So የሰው ልጅ ገንዘብ ከተፈጥሮ ማምለጥ ያልቻለበት እንደሆነ የተመለከትንበት እጅግ እጅግ ከፍተኛ ንብረት የወደመበት የሚባል ነው። 1000 ቤቶች፣ እጅግ በርካታ ቤቶች ነው እዚህ አካባቢ የወደሙት። ይሄንን በእያንዳንዱ በወደመው ቤት ብናበዛ በአሜሪካ ታሪክ እንደዚሁ በዓለማችን ታሪክ በእሳት አደጋ የጠፋ ከፍተኛ ውድመት ተብሎ እየተገለጸ ያለ ነው ማለት ነው። ከስፍራው ለቃ እየሄደች ያለች አንዲት ሴት ቀርጻ የለቀቀችው ቪዲዮ ነው። ይህ እነዛን የመሳሰሉ ውብ ቤቶች በዚህ መልኩ አመድ ሆነዋል ማለት ነው።
My God.
ከእሳቱ በፊትና ከእሳቱ በኋላ።
This is where it's gotta be. This is, oh my God.
እነዛ ውድ አስደናቂ የሚባሉ ቤቶች ከእሳቱ በኋላ የምንመለከተውን አይነት ሆነዋል ማለት ነው። እዚህ ፓሊሴድ
Oh my.
Ahead of us and try to set up a signal.
Right here, right here. This is where it's gotta be. This is, oh my God.
እዛ ከሚኖሩ celebrity ዎች መካከል ፓሪስ ሂልተን፣ ማይሊ ሳይረስ፣ ቤን አፍሌክ እናንተ የምታውቋቸው፣ የምትወዷቸው፣ የምታደንቋቸው አርቲስቶች እዛ ይኖሩ የነበሩ በዚህ የእሳት ቃጠሎ ምክንያት ከዛ አካባቢ እንዲሄዱ የተደረጉ አሉ። ቤታቸውም የነደደባቸው አሉ። በሰደድ እሳቱ አዛውንት ከዚህ እሳት ለማምለጥ ሲሯሯጡ እንደዚሁ እንስሳት ከዚህ አደጋ ለማምለጥ ሲሯሯጡ ተመልክተናል። 91 ዓመት አዛውንት ቤታቸው ከተቃጠለባቸው ውስጥ ይገኛሉ።
Sitting in the car by myself, and tears just came over my face. So it's my entire history is in the house.
And
I'm okay. I'll be okay. I'm tough, and we'll start over.
You are tough.
Even though I'm 91 years old, I'll start over again.
መኪና ውስጥ ቁጭ ብዬ እምባዬ መጣ። ህይወቴን ሳስበው ያው አሁን ተሰበርኩ፣ ወደ ዜሮ ተመለስኩኝ። ነገር ግን ተሰብሬ አልቀርም፣ እነሳለሁ፣ ተስፋ አልቆርጥም። ህይወቴ ሁሉ ያሳለፍኩት ታሪኬ እዛ ቤት ውስጥ ነበረ።
ነገር ግን ምንም ማለት አይደለም፣ በቃ አልፈዋለሁ ይህንን ጊዜ ነው እንግዲህ የሚሉት።
Yeah, I want to take you here live right now. So this is Pacific Palisades. All of these cars were ditched.
እሳቱን እያመለጡ የነበሩ የአካባቢው ነዋሪዎች መኪናቸውን እንደዚህ ትተው ጥለው ነው የሄዱት። በመኪናቸው ለመሄድ ቢያስቡ እንኳን መንገድ ተዘጋግቷል፣ መንቀሳቀስ አልቻሉም። ስለዚህ እንደዚህ ዘጋግተውት ሄደዋል ማለት ነው። ዶዘር አምጥተው ደግሞ መንገዱን እየከፈቱና እያነሱ ይገኛሉ።
All right, dude. Yeah, let's get out of here.
I've never seen anything like this before, especially here in California. Like, this is unprecedented. And I was even talking to a local.
ነዋሪዎች በዚህ ሁኔታ ውስጥ ሁላ አልፈዋል ማለት ነው። እንደምትመለከቱት ይሄ ወጣት እየነደደ ባለበት ሰዓት እዛ አካባቢ ነበረ። እንደምንም ብሎ ከእሳቱ አመልጧል። አልጠበቁም ብዙዎቹ። ያው አሜሪካ ውስጥ አንዳንድ የተፈጥሮ አደጋዎች የሚፈጠሩ በዚህ ጊዜ ይፈጠራል፣ እንደዚህ ይሆናል የተባለ ይተነተናል፣ ይነገራል። ነገር ግን ይሄ አልተጠበቀም። ፓሪስ ሂልተን ቤቴ ተቃጠለብኝ ካለች መካከል ትጠቀሳለች። መኖሪያ የነበረ፣ ትዝታዬ ያለበት ነበር፣ ከልጆቼ ከህይወቴን ማሳለፍበት ልዩ ስፍራ የነበረ ይሄ ቤቴ ተቃጥሏል። ነገር ግን ሌሎች አደጋ ውስጥ የሚገኙ ስላሉ አሁን ላይ ስለ ቤቴ የማስብበት ሰዓት አይደለም። እዛ ያላችሁ እግዚአብሔር ይርዳችሁ የሚል መልእክቷን በኢንስታግራሟ ላይ አስቀምጣለች። የሰደድ እሳቱ ከማክሰኞ ጀምሮ እየነደደ ይገኛል። የእሳት ባለሙያዎችም እንግዲህ fire ብርጌዶች ሊያጠፉ አልቻሉም። እስካሁን ድረስ እየሞከሩ ይገኛል። አብዛኛውን ቦታ መቆጣጠር ስላልቻሉም ከተማውን እንዳለ አውድሞታል። ለመሆኑ የሰደድ እሳቱ እንዴት ጀመረ? እስካሁን ድረስ እንዴት ጀመረ የሚለውን እንቅጭ ያለ ምክንያት የተነገረ ነገር የለም። በአብዛኛው ግን ሰው ሰራሽ እንደሚሆን ይገመታል። ከ90% በላይ እንደዚህ አይነት ነገሮች በሰው አማካኝነት እንደሚነሱ ይነገራል። ነገር ግን ይሄ የሰደድ እሳት ከጀመረ በኋላ የተስፋፋበት ምክንያት ደግሞ ግልጽ ነው። ይሄም በአካባቢው ከፍተኛ አውሎ ነፋስ አለ። አካባቢው 97 ኪሎ ሜትር በሰዓት እየተጓዘ ያለ ሳንታ አና የተባለ ነፋስ መኖሩ ለዚህ የሰደድ እሳት መስፋፋት ከፍተኛ ሚናውን ተጫውቷል ነው የተባለ ያለው። በአጭር ጊዜ ውስጥ ነው። 1000 ቤቶች ሲወድሙ፣ ከተማ ሲወድም ምንም በአይን ጥቀሻ ነው፣ ማቆምም አልተቻለም። በተጨማሪም አካባቢው ደረቅ በመሆኑ፣ very dry vegetation ያለበት በመሆኑ ለእሳቱ መስፋፋት ከፍተኛ አስተዋጽኦ አበርክቷል ነው የሚሉት። ትልቁ picture ደግሞ climate change ነው። በነገራችን ላይ የሰደድ እሳቱ በተለያየ የዓለማችን ክፍል እየተፈጠሩ ካሉ አደጋዎች ጋር፣ ድርቅና ረሃብ ጋር፣ በሀገራችንም እየታዩ ካሉ አንዳንድ ክስተቶች ጋር የሚያያዙ ነገሮች እንዳሉ ይነገራል። ይሄ ደግሞ በትልቁ ምንድን ነው የሚያስቀምጡት? Climate change ነው። በአየር ንብረታችን ላይ እየታየ ያለ ለውጥ ያልተጠበቀ የአየር ሁኔታ እንድንታዘብ እያደረገን ነው። ይሄም ደግሞ ከፍተኛ አደጋ ሳንዘጋጅም እንደዚህ አይነት ነገሮች እንዲፈጠሩብን እያደረገ ነው የሚል ነገር ያስቀምጣሉ። ለምሳሌ በሎስ አንጀለስ የአየር ሁኔታው በዚህ ወቅት በሌላ ጊዜ እንደተለመደው ዝናባማ ነገሮች የሚታዩበት ነው እንጂ እንደዚህ አይነት ደረቅና ጭራሽ ንፋስ ከፍተኛ እንደዚህ አይነት አደጋዎች የሚመዘገቡበት አልነበረም ይላሉ። በዚህ ምክንያት climate change ዓለማችን ላይ ትልቅ ተጽዕኖ እያመጣ ነው ብለው ይከራከራሉ ማለት ነው። ኢትዮጵያ ውስጥም በርካታ ሰዎች በረሃብ የሚሰቃዩበት ምክንያት የዓለማችን የአየር ንብረት ለውጥ ካመጣው አንጻር በቂ ዝናብ አለማግኘትና የአየር ሁኔታ መዛባት የሚያስከትለው አደጋ ነው ብለው ይገልጹታል። ኢትዮጵያ ኤርትራውያን በአሜሪካ የምትገኙ፣ በተለይም ደግሞ በዚህ አካባቢ የምትገኙ ካላችሁ መረጃዎች እንድትከታተሉ፣ የተለያዩ update ኦችን ከ news ኦች እንድትከታተሉ አሳስባችኋለሁ። በእንደዚህ አይነት ጊዜ ብዙ አላስፈላጊ መረጃዎች የሚተላለፉበት ስለሆነ ከ main source መረጃዎች እንድትከታተሉ ስል በዚህ አጋጣሚ አሳስባለሁ። እንደዚሁ University of California Los Angeles UCLA የምትማሩ አንዳንድ አበሾች እንዳላችሁ አውቃለሁ። እነዚህ ዩኒቨርሲቲዎች በዚህ አደጋ ምክንያት ተዘግተዋል። የአየር ሁኔታው ደግሞ ይሄን የሎስ አንጀለስ እሳት ተከትሎ አካባቢ ላይ ያላችሁ ትንሽ የአየር እንትን ለውጥ ሊኖር ይችላል። እነዚህ ነገሮች እዛ አካባቢ ያላችሁ የምትታዘቡት ነገር ስለሆነ ያው መረጃውን መያዝ አስፈላጊ ነው ብዬ አስባለሁ።
We got this. We got this. Come on. Turn around. You got it. Keep walking down the hill. We got it, Dad. We got it. Smoke is in our.
ለእርጉዞችና ለነፍሰ ጡሮችና ለአዛውንት በእንደዚህ አይነት አደጋ ምንጊዜም አሳሳቢ የሚሆኑ ጦርነት፣ እንደዚህ አይነት የተፈጥሮ አደጋ ሮጦ ማምለጥ የማይችሉ ህጻናት ጭምር በጣም አሳሳቢ ነው።
This is crazy.
ሰደድ እሳቱ ወደ አምስት አካባቢዎች ነው ተከስቷል የተባለ ያለው። Palisades Fire፣ Eaton Fire፣ Hurst፣ Lydia፣ Sunset Fire በሚል ተገልጸዋል። በተለይ ደግሞ Palisade Fire የተባለው ከፍተኛ ስፋት ያለው ቦታ ከፍተኛ ውድመት ያስከተለ ነው። ከዚህ በፊት አንድ ሁለት የተከሰቱት በቁጥጥር ስር አውሏቸዋል። ከዛ ውጭ ግን ማሊቡ የተባለውን አካባቢ እንዳለ፣ ፓሊሴድ የተባለውን አካባቢ እንዳለ ያወደመ የሰደድ እሳት ሆኗል ማለት ነው። ፓሊሴድስ እስከ 7000 ሄክታር የሚጠጋ፣ እንደዚሁ ኢተን የተባለው 4200 ሄክታር ከፍተኛ ቦታዎችን የሸፈኑ ናቸው። አሁን Sunset Fire የተባለው ደግሞ ይህንን ቪዲዮ እስከማቀርብበት ወደ ሆሊውድ ሂልስ እየተጠጋ ወደ 43 acres አካባቢ እንደደረሰ ነው እንግዲህ እየተነገረ ያለው። በአሜሪካ ካሊፎርኒያ ግዛት ሎስ አንጀለስ የተከሰተው የእሳት አደጋ አጠር ያለ መረጃ ይሄንን ይመስላል። እንግዲህ በሀገራችንም የተፈጥሮ አደጋ እንደዚሁ በተለያየ ዓለም ክፍሎች የምንሰማው የተፈጥሮ አደጋ፣ በተለይ የፈረንጆቹ አዲስ ዓመት ከመጣ በኋላ እንኳን ብዙ ነገር እየሰማን ነው። ይሄ አስባችሁታል? ግን ይሄንን ያክል ገንዘብ አለኝ ብለን የምንኩራራበት፣ ይሄን ያክል አይነት ቤት ሰርቻለሁ ብለን የምንኩራራበት ነገር በአንድ ጀንበር እንዳልነበረ ሊሆን እንደሚችል፣ በመሬት መንቀጥቀጥ፣ በአውሎ ነፋስ፣ በሰደድ እሳት፣ በተለያየ መንገድ፣ በተለያየ የተፈጥሮ አደጋ ከእግዚአብሔር በመጣ ነገር በአንድ ጀንበር ሁሉ ነገር ሊቀየር ይችላል። አንዳንዴ እንደዚህ ነገሮችን ስንሰማ ቆም ብለን መመልከት እንዳለብን፣ አቅማችን ውስን እንደሆነ፣ ምንም ያክል ሀብትና ቴክኖሎጂ ቢኖረን ከእሱ እጅ መውጣት እንደማንችል ኃያል አምላካችንን ማሰብ እንዳለብን በዚሁ አጋጣሚ ቆንጠጥ እያደረገ የሚያስታውሰና የሚያስተምረን ይመስለኛል። አንዳንዴ ሀብት ንብረት አለን፣ ዝና አለን፣ ምን አለን ብለን የምንኩራራ ሰዎችም የሆነች አንድ ነገር በመጣች ሰዓት ቁጭ የምንል አቅማችን ውስን የሆነ ሰዎች እንደሆነም እግዚአብሔር ታላቅ የሆነው ኃያል የሆነው አምላክ በሆነች ነገር ሊያሳየን ሊያስተምረን የፈለገም ይመስለኛል። እና በነገሮች ባለን ነገር የምንኩራራ ሰዎች እስቲ ቆም ብለን እናስብ። ይሄ የሚከሰተው ነገር ሁላ ቤት አለኝ፣ ምን አለ፣ እውቀት አለኝ፣ ገንዘብ ሀብት አለኝ ብለን የምንኩራራ ሰዎች እስቲ ቆም ብለን እናስብ። ይሄ ነገር እኮ ያ አለኝ ብለው የተኩራሩ ሰዎች ምናልባት እዛ ውስጥ ይኖሩ ይሆን ነበረ፣ ግን ዛሬ ላይ ባዶ እጃቸውን ቀርተዋል። በእርግጥ ኢንሹራንሶቹን አልረሷችሁም። ነገር ግን ቆም ብለን ነገሮችን ማስተዋል እንድንችልም ፈጣሪ የሚልክብን መልእክት ይመስለኛል። ለሀገራችን እንጸልይ፣ ለዓለም እንጸልይ፣ ለሎስ አንጀለስ እንጸልይ እየተባለ ነው። እንግዲህ እናስታውስ፣ ሁላችንም ራሳችን እንመልከት የሚል መልእክቴን በዚሁ አጋጣሚ ማስተላለፍ እፈልጋለሁ። አሽሩካ ቻናል ያቀረብኩላችሁ ይህን ይመስል ነበረ። በቀጣይ አዝናኝ አስተማሪ ቪዲዮ እስከምንገናኝ ድረስ ሁሉ ሰላም እንዲሆንላችሁ እመኝላችኋለሁ። እግዚአብሔር ይማረን፣ እግዚአብሔር ይመልከተን። አሽሩካ የምርጦች ምርጫ ነበርኩኝ።